እስካሁን ማንነቱ ባልታወቀና ሳቶሺ ናካሞቶ በሚል መጠሪያ በሚታወቅ ድብቅ ግለሰብ የተፈጠረው የክሪፕቶ ከረንሲ ዘርፍ ቢትኮይን በዓለም የዲጂታል ግብይት ውስጥ በፍጥነት እያደገ መጥቷል። ይህ ዘርፍ በጥሬ ገንዘብ የሚደረግ ግብይትን እያስቀረ ከመምጣቱም በላይ በማን እንደሚመራ አለመታወቁ የተለየ ባህሪን አላብሶታል ነው የሚሉት በዓለም አቀፍ ተቋም የቴክኖሎጂ ዘርፍ ከፍተኛ አማካሪው ሰለሞን ካሳ።
የመጀመሪያው anonymity ወይ ደግሞ ድብቅነት ወይ ስውርነት የምንለው ነው። ያ በዲዛይን የተሰራ ነው። Transaction ኖቹ በሚፈጸሙ ጊዜ transaction ኑን ከፈጸመው ሰው ጋር የሚያያዝ መረጃ የለም በብዛት። ነገር ግን transaction ኑ በሚፈጸምባቸው በሁለቱ የኮምፒውተር አድራሻዎችና unique key ወይ ደግሞ secret key በሚባሉ private key እና public key የምንላቸው ነገሮች አሉ በ cryptography፣ በእነሱ ላይ የተመሰረተ ነው። ክሪፕቶ ከረንሲን የሚለየው ምንድነው? የመሀል አስተዳዳሪ ጣልቃ ገቢ middleman የምንለው አካል ሳይኖር በእነዚህ በሁለት የኮምፒውተር አድራሻዎች መካከል transaction መፈጸም፣ ሽያጭ ልውውጥ መካሄድ ይችላል ማለት ነው። ሁለተኛው ነው። ሶስተኛው secured ነው የሚልም እይታ አለ። Because በጣም heavy የሆነ የ cryptography ቴክኖሎጂ ተግባራዊ ስለተደረገለት ያ secured የሚለውም አንዱ ነው። Centralized ም አይደለም። ባንክ ሲኖር centralized የሆነ ወይ ደግሞ ማዕከላዊ ተቋም አለ ይባላል። ይሄ ግን distributed ነው። ይህንን transaction ትክክል ነው፣ fake አይደለም፣ duplicate አይደለም የሚል አንድ አካል፣ ሁለት ሰው የምትጠቁመው የለም።
የክሪፕቶ ከረንሲ ዘርፍ በመላው ዓለም በሚገኙና በኔትወርክ በተሳሰሩ ኮምፒውተሮች የሚሰራ በመሆኑ የመረጃ መረብ መንታፊዎች ከፍተኛ ፍላጎት እያሳደሩበት መጥተዋል። በሌላ በኩል መንግስታትና የፋይናንስ ተቋማት የማይቆጣጠሩት በመሆኑ ለህገወጥ የገንዘብ አዘዋዋሪዎችና ሀብት ለማሸሽ በር እየከፈተም ይገኛል።
አንደኛ regulated ስላልተደረገ ነው። ሁለተኛ ደግሞ ራሱን ከሆነ asset ጋር፣ ከሆነ value ጋር attach ስላላደረገ ነው። ሌላው scammers እና hacker ኦች ናቸው። አጭበርባሪዎች ኑ እኛ እናድርግላችሁ። በተለይ የቢትኮይን እና የክሪፕቶ ከረንሲን መገበያያ platform ኦች በሌሉበት ሀገራት እንደ ኢትዮጵያ ባሉት ላይ በደንብ በቃ እኛ ያለን platform ለእኛ ስጡን፣ እኛ invest እናድርግላችሁና ትርፉን እናመጣላችኋለን የሚለው፣ እንዲሁም ቅድም secured ነው ብለህም hacker ኦች በተለያየ አጋጣሚ የሰዎችን key access በማድረግ፣ በተለያየ ቅድም ያልኩን በማድረግ ዘረፋዎች ይከናወናሉ። እነዚህ ከ risk ኦች የተወሰኑት ናቸው ማለት ነው።
ሆኖም ዘርፉ በዲጂታሉ ዓለም ውስጥ ተቀባይነቱ በማደጉ ሀገራት የራሳቸውን የቁጥጥር መንገድ ፈጥረው እየተጠቀሙበትና ሌሎች ሀገራት ደግሞ ያገዱት ስለመሆኑም ይነሳል።
ከ100 ሀገራት በላይ ይህን ነገር ፈቅደው እንቅስቃሴውን እየተቆጣጠሩ monitor እያደረጉ ይፈቅዳሉ። በአንጻሩ ደግሞ ከ20 ሀገራት በላይ ይህን ነገር ህገወጥ አድርገው እንዳይንቀሳቀስ የሚያደርጉበት አለ። አሜሪካ አንዱ በዚህ ጥሩ ምሳሌ መሆን ትችላለች። FinCEN የሚባል የ financial crime እና አስተዳደሩ የሚቆጣጠር የአሜሪካ መንግስት ተቋም አለ። ያ ተቋም ይሄ ክሪፕቶ ከረንሲን ሂደት trading ኡን ምኑን እንዲያስተዳድር፣ እንዲቆጣጠር ኃላፊነት ተሰጥቶታል። Still decentralized ነው። Still ባንክ ጣልቃ አይገባም። ግን ይሄ ተቋም እንደ regulator ሆኖ እንዲያከናውን ተሰጥቶታል። ለምሳሌ አንድ አሜሪካ ውስጥ የሚኖር ሰው ቢትኮይን trade ማድረግ ቢፈልግ እዛ platform ውስጥ ገብቶ ለማድረግ ሲፈልግ መታወቂያ መስጠት አለበት። ሶስት አራት ID verify መደረግ አለበት። 3-2 ቀን ፈጅቶ ነው ባንክ አካውንትን ከዛ trading platform ጋር ማገናኘት አለብህ። ሁሉ ነገር ተጣርቶ፣ ስለዚህ አሁን identity ይደበቃል የሚለው አይሰራም ማለት ልክ እንደ ማንኛውም የ share ሽያጭና ግዢ ትርፋማ ከሆንክ በክሪፕቶ ከረንሲ ቀረጥ ትከፍላለህ ለመንግስት እንደ ገቢ። ስለዚህ በዛ መንገድ ይሰሩታል።
በኢትዮጵያም በቅርቡ የብሔራዊ ባንክ ባወጣው መመሪያ መሰረት በክሪፕቶ ከረንሲና እንደ ቢትኮይን ባሉ መገበያያዎች መጠቀም ክልከላ ተቀምጦባቸዋል። ለመሆኑ ክልከላው ተግባሩ እንዳይፈጸም ከማድረግ የሚያስቆም ነው ወይ? ቀጣዩ ለከፍተኛ የቴክኖሎጂ አማካሪው ያቀረብነው ጥያቄ ነበር።
ክልከላው አያስቀረውም ባይ ነኝ እኔ። Criminal የ financial activity እንዳለ እንደደረሰበት እገምታለሁ። መንግስት የሆነ ነገር ሳያይ አያደርግም። ያን ብዬ ግን ሳበቃ እንደ ቴክኖሎጂ ባለሙያ ግን መግለጫው ትንሽ የደነገጠ፣ ቴክኖሎጂን የሚፈራ፣ የሚያግድ፣ ሰውን የሚያስጠነቅቅ፣ የሚያስፈራራ ይመስላል። ያን ያልኩበት ምክንያት ምን መሰለህ? ክሪፕቶ ከረንሲ ያው ጥሩ side እንዳለው መጥፎ side እንዳለው ይታወቃል። ግን አሁን በ digital currency ላይ ለምሳሌ ብዙ የወጣቶቻችን የስራ ፈጠራ ውስጥ ገብተዋል። ሌላ topic አለ፣ NFT የሚባል ነገር አለ ከክሪፕቶ ከረንሲ ጋር በተያያዘ digital creativity ያላቸውን ስራዎች፣ ስዕሎች፣ የሙዚቃ ክሊፖች የመሳሰሉትን ዲጂታል በሆነ መንገድ በክሪፕቶ ከረንሲ ገበያ ላይ በማቅረብ በክሪፕቶ ከረንሲ የተከፈላቸው በጣም ጥሩ ገቢ የሚያገኙ በጣም መልካም ወጣቶች፣ ስራ ራሳቸውን የሚችሉ፣ ጥሩ የሆነ lifestyle ውስጥ የሚገቡ ወጣቶች አሉ። እነሱንም አብሮ መጨፍለቅ እንዳለ መታሰብ ስላለበት መግለጫው የህግ ማዕቀፍ እስከምናወጣ ነው እንጂ ይህንን ቴክኖሎጂ አይተን አግባቡን አይተን embrace እናደርጋለን የሚል ነገር ቢኖር ጥሩ ነበረ።
የቴክኖሎጂ ጉዳዮች አማካሪው ሰለሞን ካሳ ኢትዮጵያ ለዲጂታል ዓለም አዳዲስ አሰራሮች የሚሆን ዝግጅት ማድረግ ይኖርባታልም ነው የሚሉት።